ብድር በምድር ብድሩን የማይመልስ ልጅ አይወለድ። ሀይሚዬ እንግዲህ እሰይ እኔ prank አድርጊያቸዋለሁ እናንተንም እያለች ነበረ። ይኸው ብሩኬ የመለሰ፣ እኛ ደግሞ ተመልካች ነን ማለት ነው። እኛም በምን መልኩ ሀይሚን prank ማድረግ ይቻላል? ግን አይችልም። ቤተሰብ prank ማድረግ አይችልም። እንግዲህ ዛሬ ያው በድብቅ ካሜራ ነው ደግሞ prank የተደረገችው ነው። ግን እንደዚህ አይነት በድብቅ ካሜራ prank ማድረግ በጣም ነው የሚከብደው። በእርግጥ የተወራውን ሁሉ ወደ ውጭ ስለማያወጡት ነው እንጂ በጣም ያስጠላል እንደዚህ በድብቅ መቅረጽ። ሰላም ሰላም ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? ሰላማችሁ ብዝት ትርፍ ይበልልኝ ውድ ቤተሰብ። ይሄን ቪዲዮ የምታዩ በሙሉ በ like ጀምሩ። እንደምታውቁት እኔም ጠፍቼ ስለሆነ ያው ቪዲዮ ምንም ነገር like የለውም ምንም የለውም እና ያያችሁት በሙሉ like በማድረግ ጀምሩልኝ። እና ውድ ቤተሰብ እንግዲህ ያው ብሩኬ ሳይውል ሳያድር ብድሩን መልሷል። እኔ ጨጓራ ተቃጥሏል አቃጠልሽኝ እያላት ነበር እና እሷም መቼ ታንሰና ልጨምርልህ አለችው እኮ። እና ብሩኬ ደግሞ ያው እንግዲህ ካሜራ ደብቆ ብዙ ሊያስለፈልፋት ሞክሮ ነበር። እሷ ግን ቀየሰችና እወድሃለሁ አላለችውም። ያው እንግዲህ እስኪ ፍቅሩን ለምን አይገልጽም ለምትሉ ማለት ነው እራሷ አፈረጠችው እኮ ሁሉንም ነገር ማለት ነው። እና የሆነ የፈነዳ ነገርም አለ ውድ ቤተሰብ። ሀይሚ ከእጇ ላይ ቀለበት አይተናል ምናምን ከዚህ በፊት እኔ እንጃ እኔ እንደዚህ አይነት ቀለበት አይቼ አላቅም። አይታችሁ ከሆነ እናንተ፣ እኔ አላየሁም። ዛሬ ነው እጇን በደንብ ያየሁት ማለት ነው። እና ቀለበቱን ማን ያደረገላት ይመስላችኋል? ብሩኬ አይሆንም? ከብሩኬ ውጭ ማን ሊሆን ይችላል? ብሩኬ ነው ቀለበት ያደረገላት ማለት ነው። እና እናንተ ጉድ! እኔ ግን ማለት ነው ከካሜራ ጀርባ እንዴት ነው ፍቅር ሆነው የሚያወሩት አያችሁ አይደል? አሁን ሀይሚ ካሜራ እንዳላት ታውቅም። የሆነ ጸባዩዋ፣ ባህሪዋ የሆነ ልስልስ ብላ የምታወራው ነገር፣ ቅልስልስ ብላ የምታወራው ነገር አታሳዝንም? የምሬን እኮ ነው። ምንም ካሜራ እንዳላት አታውቅም። እና like ወሬያቸው ሁሉ ከልባቸው፣ ብሩኬን ተውት፣ ያው ካሜራ ደብቆ ነው። ሀይሚ ግን የምታወራቸው ወሬዎች ሁሉ ከልቧ ነው። እና ካሜራ ፊት ሲደቀንባችሁና ከጀርባ የምታወሩት በጣም ይለያያል። እና አሁን ሀይሚ ትክክለኛ ባህሪዋ ዛሬ ነው ያየሁት። እና እወድሃለሁ ሚስጥር ነው እንዳትናገርብኝ አላለችም። ሀይሚ ግን ማለት ነው እወድሃለሁ ምን ሚስጥር ነገር አለው ማለት እዚህ በፊት እኮ ያው በቪዲዮ ይባባላሉ አይደለ? እወድሻለሁ እኔም እወድሃለሁ ተባብለው አያውቁም። ሀይሚና ብሩኬ በደንብ ነው የሚያውቁትና ይሄ ለምን ቁረጠው ምናምን እንዳታስገባው ማለት ፈለገች። ለዛ እኮ ነው ከካሜራ ጀርባ ሲቀረጽና ካሜራ ላይ ሆናችሁ የምታወሩት ወሬ በጣም different አለው። እና ለማንኛውም ሀይሚዬ እንግዲህ ዛሬ ተገኝታለች ማለት ነው። በዚህ አጋጣሚ በቤኪ ቦታ እሴት ሆና ብትሆን ኖሮ ዛሬ ጉድ ፈልቶ ነበር፣ ጉድ ፈልቶ ነበር። መኪናዋ በአንድ እግሯ ነው የምትቆመው እና ብሩኬም አውቆበታል። እንደዛ ነው እንጂ እንዴ በጓደኞች prank አድርግ። እሴትማ ከዚህ በኋላ አንተ እርም አትልም እንዴ ብሩኬ? ኧረ ኦ የባለፈው በቂ ነው። ዛሬ የምሬን ነው። እሴት ብትሆን ኑሮ በሱ ቦታ ማለት ነው ሀይሚ በጣም ነው የምትናደደው፣ በጣም ነው ሁላ የምትጣላው። እና ከዚህ በኋላም እሴት እያስገባችሁ prank ባታደርጉ ጥሩ ነው። ለእናንተ ጥሩ አይመጣም። ከዚህ በኋላ ከመሟቀቅ አስቀድሞ መጠንቀቅ የሚባል ነገር አለና ብሩኬ ቅድመ ጥንቃቄውን እኔ ወድጄለታለሁ ዛሬ ማለት ነው። በሴት ላደርገው ነበር ነገር ግን እና ያው እንግዲህ ውረጅ ስትባል በጣም ነው የተናደደችው ሀይሚ። ከዚህ በፊት መኪናው አዲስ እንደተገዛ እኮ እንኳን አይደለም ጋቢናው ቀርቶ ማለት ነው ከኋላ ያለው ራሱ ይሄ የተከራየሁበትን ቤት ለቅቄ move ላደርግ ነው፣ ወደዚህ ነው እዚህ ነው የምውለውም ማድረውም ምተኛውም እያለች ነበረ። እና ድንገት የሌለ ባህሪ ሲታይ ደግሞ ይከብዳል እና በጣም ነበር የከበዳት። ግን እኔ ትንሽ ግራ ገብቶኛል ማለት ይህ ምር የእውነትም እንደዛ ውረዱ ብትባሉ like በእናንተ ሳቤ አሁን ለምሳሌ like እኔ በሀይሚ ቦታ ብሆን ይህን ያክል ላልከራከር እችላለሁ። ምናልባት የምከራከረውም በኋላ ከቤት እጅ ሊሆን ይችላል እና እንዲህ መኪና ላይ እንደዚህ ሊሆን አልችልም እና ይሄ ነገር አውቀው ነው ነግሯት ነው ግራ ገብቶኛል ማለት ነው። እና ሀይሚ ውረጅ ስትባል አዲስ ስለሆነባት በጣም ነበረ ግራ የገባት፣ ለምን የሚል ጥያቄ ተፈጠረባት። እና ያም ሆነ ግን እርስቱ የኔ ነው ማንም ከኔ ውጭ አይነካውም ብላለች። ወንድ ሆነ ሴት እዚህ ጋቢና ውስጥ ከኔ ውጭ ወደ ውጭ ብላለች። እና እውነት ነው ጋቢና ለሀይሚዬ ብቻ ለንግስቷ ብቻ የተፈቀደ እንጂ ለማንም አይደለም። ግን በደንብ ነው የተገኘችው። አንዳንዴ ደግሞ እንደዚህ አይነት prank ጥሩ ነው ማለት ነው። ይሄ የገነነ prank አይደለም። ይሄ አሁን ማለት ወዲያው ተነጋገሩ ወዲያው አለቀና ይሄ ከባድ የሚሆነው የእነሱ prank ሲረዛዘም ነው። በቃ ሲቀጣጠል ሲቀጣጠል የሚመጣው prank በጣም ነው የሚያስጠላ። ግን እንደዚህ short short የሆነ ነገር እንደዚህ ጓጉቶ የሚታያል። እንደገና ለእነሱም ደግሞ ጥሩ ነው ማለት ነው። ፍቅራቸውን የሚነካ ነገር የለም ከዚህ ጋር። እና ቤኪያችን ተጠንቀቅ፣ የንግስቷን ርስት እንዳትነካ። ቤኪ ደግሞ ዩቲዩብ እየሰራ አይደለም። ለምንድን ነው? ሳምሪ ጋር በደንብ እየሰሩ ነበረ፣ ግን ከልክለዋቸው ነው ማለት ደህና እየሰሩ እያለ አሁን ደግሞ ትተውታል። እና ወይስ የቦታ ርቀት ነው አላቅም። ቤኪ ሲሰራ በደንብ ይታይለታል። ለምን እንደማይሰራ ግን አላቅም። ቢሰራ ቢጠቀም፣ ቤኪ ብትሰራ ብትጠቀም ጥሩ ነው። እና ሀይሚዬ እንግዲህ ያው ብሩኬ እወዳለሁ ያለችውን ሚስጥር ነው እኛ አልሰማንም አሉ አልሰማንም። ሀይሚዬ አዎ ቀጥይበት፣ እንደዚህ እወዳለሁ ማለትም ማለት ነው።